ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምሰነበታችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ሳምንታዊው የ Justice for All ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርበው ሳምንታዊ መሰናዷችን ነው። አብራችሁን እየሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ዛሬ በአንድ ርዕሰ ጉዳይ ላይ ከባለሙያ ጋር ቆይታ የምናደርግ ይሆናል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። አብዱልፈታህ አብዱላህ የሀገር በቀል እውቀቶች ጥናትና ምርምር ባለሙያ ነው። ባለሙያ ናቸው ከምል ባለሙያ ነው እያልኩ ብቀጥል ይሻለኛል። ምክንያቱም የተለያዩ የመገናኛ ብዙኃን ላይ እንግዲህ ከሀገር በቀል እውቀቶች ጋር በተያያዘ ብዙ ስራዎችን እየሰራህም ስለሆነ ከ20 በላይ መጽሐፍትንም ደግሞ ጽፈሃል በዚህ ደረጃና ስለዚህ ጥሩ የሆነ ቆንጆ የሆነ ቆይታ እናደርጋለን ብዬ አስባለሁ። ስለ ባህላዊ ዳኝነት ስርዓት ወይም ደግሞ ይሄ የሙግት መፍቻ መንገዶችን በተመለከተ ቆይታ ነው የምናደርገው። ምናልባት እነዚህ ምንድን ናቸው ብለን እስኪ ከማንሳታችን በፊት አብዱልፈታህ አብዱላህ ማን ነው ከሚለው አጭር አድርገህ ለተመልካቾች ብታደርስልን።
Okay፣ አመሰግናለሁ። ግን ገልጸዋል እኮ፣ አብዱልፈታህ አብደላህ የሀገር በቀል እውቀቶች ወይም የባህል ስርዓቶች ጥናትና ምርምር ባለሙያ ነው።
ይበቃል። መጽሐፎች ከምን ጋር የተያዙ ናቸው? አብዛኞቹ ከባህል ጋር ነው አይደል?
ሁሉም የመረጃም አለ፣ የታሪክ አለ። በአብዛኛው ግን 70% የባህል ነው።
ባህል ላይ ነው። ስለዚህ አብዛኛው
ለነገሩ ባህል እንግዲህ መረጃም ታሪክም በባህል ማዕቀፍ ውስጥ ነው ለነገሩ በ academically ካየኸው። ስለዚህ ሁሉም የባህል ናቸው ልትላቸው ትችላለህ። በቀጥታም በተዘዋዋሪ።
በጣም ቆንጆ። የባህል ይሄ የሙግት መፍቻ መንገዶቻችን እስኪ ምንድን ናቸው ከሚለው እንጀምር።
እንግዲህ አሁን ባለው የፍትህ ስርዓት ሳይንስ አንጻር አማራጭ የግጭት መፍቻ ወይም የሙግት ስርዓቶች ብለን ብናወራቸው ይሻላል። ምክንያቱም ይሄ positive law system ስለ ይሄ የመንግስት ደግሞ የግጭት መፍቻ ስርዓት ስላለ፣ አሁን እኔ የማጠናው ያጠናሁት የሀገር በቀል እውቀቶች ላይ የተመሰረተው ይሄ ስርዓተ ማህበር የምንላቸው በኢትዮጵያ ውስጥ በሰሜን፣ በደቡብ፣ በመላው ኢትዮጵያ ውስጥ ያሉ ከ100 በላይ ስምም የራሳቸው ቅርጽና ይዘት ያላቸው ከ100 በላይ የሆኑ ናቸው። እስካሁን ድረስ ያገኘናቸው ምንድን ናቸው ስል ገዳን ለምሳሌ አንድ ገዳን ብትል፣ የአባት ስርዓት በአማራ እና በትግራይ አካባቢ የሚሰራው፣ ህግ እንዳባ እንደዚሁ በትግራይ አካባቢ ህግ እንዳባ እንለዋለን። የአባት ስርዓት ማለት ነው። በሌሎችም አካባቢዎች በደቡብ ለምሳሌ ደሬ ወጋ፣ ጋሞ ልንወስድ እንችላለን። የባሌ ስርዓት ጌዲኦ፣ የሲዳማ ሴራ፣ የወላይታ ሴራ፣ የሀዲያ ሴራ እያለ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ከ100 በላይ ስምም የራሳቸው ቅርጽና ይዘት ያላቸው እጅግ ጥንታዊ ከህዝቡ ጋር ከኢትዮጵያ መፈጠር ጋር አብሮ የተፈጠሩ፣ ከኢትዮጵያ እንግዲህ ኢትዮጵያ መቼ ናት የተፈጠረችው? የሚሊየን ዓመት የሺህ ዓመት በለው እንግዲህ እንደ ግንዛቤያችን የተፈጠሩ ናቸው እና ህዝቡን ሲመሩ፣ የተለያዩ ችግሮችን ሲፈቱ፣ ህዝቡን ከዘመን ወደ ዘመን ሲያሸጋግሩ አሁን ድረስ የዘለቁ ስርዓቶቻችን ናቸው። ምንም እንኳን በትምህርት ስርዓት ውስጥ አስገብተን መማርና ማስተማር እስካሁን ባንችልም ባንጀምርም።
ምክንያቶቹ እንደው ምን የሆኑ ምናልባት የትምህርት ስርዓት ውስጥ እንዳናስገባ ያደረገን በጥናት የተመለከትካቸው ያያቸው ነገሮችም ካሉ እንደ የተወሰነ ብናነሳቸው።
ይታወቃል። ምክንያቱም ይሄ በ20ኛው ክፍለ ዘመን ወይም በ19ኛው ክፍለ ዘመን ወደ modernization ወይም ደግሞ ዘመናዊነት so-called ስንገባ ዘመናዊነትን የተረጎምንበት፣ የተረዳንበት፣ የተቀበልንበት መንገድ ትንሽ ስህተት አለው ብለን ስለምናምን ከዛ ጋር ተያይዞ ነው። ዘመናዊነትን የራስን ያለውን ጥሩ ነገር እያሳደጉ መሄድ እና መሻሻል መሆን ሲገባው ዘመናዊነትን ከውጭ እውቀትን አስገብቶ እቃውንም ሀሳብንም ትምህርትንም ሁሉም ነገር ከውጭ አምጥቶ ወደ ማሰልጠን ወደሚል አተረጓጎም አረዳድና አሰራር ገባና የእኛን ጥለን ሙሉ በሙሉ በሌላው ዓለም የተመሰረተ የትምህርት የስልጣኔ ስርዓት ውስጥ ገባን። እስካሁንም ድረስ ያው በዛው መንገድ እየዳከርን ነው፣ ሆነልንም አልሆነልንም።
እንደው እነዚህን የሙግት መፍቻ መንገዶች ወይ የባህላዊ ዳኝነት ስርዓት እንግዲህ የምንመራበት ቀደም ብሎ ያነሳልኝ እነሱም በሀገራችን ምን ያህል እየተጠቀምንባቸው ናቸው? እንደው ትክክለኛው መንገድ ምናልባት በአብዛኞቹ ቦታዎች ላይ ስንንቀሳቀስ በስራም አጋጣሚ እናያቸዋለን እና የሚገርም ስርዓት አላቸው፣ የሚገርም አቅም አላቸው፣ የሚገርም ውሳኔ የማሳረፍ የመደመጥ ኃይል አላቸው አባቶቹ፣ ሽማግሌዎቹ፣ እዛ አካባቢ ያሉ ሰዎች። እና እንደው ምናልባት ወደ ከተማው አካባቢ ደግሞ ስንመጣ የሉም ማለት እንችላለን። ምን ያህል እየተገበርናቸው ነው ማለት እንችላለን?
አሁንም ድረስ በተለያዩ የጥናት መረጃዎች እንደሚያሳዩት 80%ቱ አሁንም የኢትዮጵያ የፍትህ ስርዓት በእነሱ እጅ ነው ያለው። አሁንም 80% ከባድ ቁጥር ነው።
አብዛኛው ማለት ይቻላል አዎ።
የከፍተኛው ፍርድ ቤትም ያጠናው አንድ ጥናት ተመልክቻለሁ። ይሄንን ነው የሚለው። ሌሎችም አዲስ አበባ ዩኒቨርሲቲም በተለያዩ ሌሎች ዩኒቨርሲቲም ያጠኗቸው ጥናቶች አሉ። 80%ቱ ድረስ አሁንም ድረስ የፍትህ ጥያቄው በኢትዮጵያ ውስጥ ያለው በእነሱ እጅ ነው ያለው። እነሱ ባይዙት ኖሮ ፍርድ ቤት ሊይዘው የሚችለው፣ ሊቆጣጠረው አይችልም ነበር። በዚህም ደረጃ ተረጋግተን መኖር አንችልም ነበር። ፍርድ ቤትም የመጣው ራሱ ምን ያህል ይፈታል አይፈታም የሚለው እንዳለ ሆኖ ግን 80% በጀት ሳይኖራቸው፣ እውቅና ያን ያህል የተደራጀ እውቅና እስካሁን ሳያገኙ፣ በጀት፣ ድጋፍ፣ ሽልማት፣ ምስጋና፣ ስልጠና whatever የምትለውን ነገር ሳያገኙ ይሄን ያህሉን ሸክም ይዘውታል ያሉት። በጀትህን ትምህርትህን የሰጠኸው አካል 20% ነው የያዘልህ። እሱም ከያዘው ራሱ ክፍል ምን ያህሉን በጥራት ይፈጽመዋል፣ ምን ያህሉ ደግሞ በጉድለት ይፈጸማል የሚለው እንዳለ ሆኖ ማለት ነው። ስለዚህ ከተማም ድረስ የሉም የምትለው ነገር እኔ አልስማማም። ከተማም ውስጥ በጣም አሉ።
እንደው አንጻራዊነት ስናየው
አዎ፣ በአንጻራዊነት ልክ ነህ። በአንጻራዊነት ከተማ ደከም ይላል። በአብዛኛው ገጠር ነው ያሉት። ግን በከተማም አብዛኛው የመርካቶ አብዛኛው አለመግባባት የሚፈታው በመስጊድ፣ በቤተ ክርስቲያን፣ በእድር፣ በእቁብ፣ በተለያየ ሽምግልና ነው የሚፈታው እንጂ ፍርድ ቤት የሚሄደው 5%፣ 10%፣ 20% ቢሆን። ከተማም ራሱ በየሰፈራችን በየጎረቤት የምንጣላው ነገር እዛው በስርዓታችን በባህላችን ነው የምንፈታው እንጂ ፍርድ ቤት አይደለም የሚፈታው፣ ሌላ ወይም justice ስርዓት የምንለው አይደለም። ስለዚህ አሁንም ሀገሪቷ እና መንግስታችን ህዝባችን በዚህ ደረጃም እየተነፈስን ቆመን ያለነው በእነሱ መሆኑን ነው። የቆምንበትን መረዳት አለመቻል ነው። አሁን ይሄ የሚያሳየው ምን ያህል የቆምንበትን የመገንዘብ ችግር እንዳለብን ያሳያል።
እንደው እንዴት አድርገን ተግባራዊ ማድረግ እንችላለን? እንግዲህ እንደተባለው 80% ማለት ቀላል ነገር አይደለም እና እንደው የባህላዊውን ከዘመናዊ ጋር አጣምረን እንዴት ማስኬድና መፍታት ችግሮች እንችላለን?
የራሱ የሆነ ሳይንስ አለው። ሳይንሳዊ ችግር የለበትም። ሳይንስና ባህል እኛ ሀገር ሲመጡ ይጣላሉ እንጂ በራሳቸው የሚጣሉ ነገሮች አይደሉም። እኛ ሀገር ግን ትንሽ ቅድም እንዳልኩህ ዘመናዊነትን፣ ትምህርትን፣ ስልጣኔን እነዚህ እነዚህ ነገሮች ምንድን ናቸው፣ ትርጉማቸውን፣ አረዳዳቸውን ነው መተርጎም ያቃተን። ሳይንስን በደንብ ብንተረጉመው ምንም ከባህል ጋር የሚጣላ ነገር የለውም። ትምህርት ማለት በባህልህ ውስጥ ያለው ነገር አጥንተህ አግኝተህ ፈልገህ ወደ ትምህርት ቤት ነው የምታመጣው እንጂ እንደ ሳይንስ ራሱ እንደዛ ነው የሚለው እንጂ ሳይንስን ከውጭ እየፈለክ በሰማይና በምድር እየፈለክ ከውጭ የምታመጣው ነገር አይደለም። አታመጣም ማለት አይደለም፣ ግን በአብዛኛው በመሰረታዊነቱ መነሻው እሱ ነው። የምታመጣው ነገር አለ፣ የምትሰጠውም ነገር አለ። እሱ እንዳለ ሆኖ እንደ ሳይንስ በራሱ የራስህን ነገር እንዴት ታሳድጋለህ፣ አሳድገህ ዘመናዊ ዓለም የደረሰበት ደረጃ እንዴት ታደርሳለህ? ምንም ችግር የለበትም። የራሱ መንገድ አለው፣ ስርዓት አለው። በሳይንሱ የራስህን እንዴት ትምህርት ቤት ታመጣለህ፣ የውጭን እንዴት ልታመጣ ልትጨምር ትችላለህ። እሱ በሳይንስ የሚታወቅ የታወቀ የተረጋገጠ ብዙ ሀገሮች የሚጠቀሙበት የራሱ መንገድ አለ። ስለዚህ ችግር የለም። የፍላጎት ጉዳይ ነው አሁን ያለው፣ የውሳኔ ጉዳይ ብቻ ነው በእኛ ሀገር ማለት፣ ወይም የግንዛቤ አንዳንዱ ግንዛቤ የለውም፣ አንዳንዱ ፍላጎት የለውም፣ አንዳንዱ ደግሞ ውሳኔ መስጠት አይፈልግም። በዚህ መንገድ እንጂ ሳይንስና ይሄ ባህልን የሀገርህን እውቀት በየዘርፉ በግብርናውም፣ በጤናውም፣ በትምህርት ሳይንሱም፣ በፍትህ ሳይንሱም፣ በአስተዳደር ሳይንሱም በየዘርፉ የሀገር ውስጥ እውቀትንና ደግሞ ሌላው አንጻራዊነት ከውጭ ያሉ ሌሎች እውቀቶች እንዴት ወይ በጥምረት ወይ ጎን ለጎን ወይ ደግሞ በሌላ ቴክኒክ እንዴት መጠቀም እንደሚቻል ሳይንሱ ግልጽ ያለ መንገድ አለው። ግን እኛ እሱን አለመምረጣችን፣ እሱን ግንዛቤ ውስጥ አለመክተታችን ነው ችግር ውስጥ ፈተና ውስጥ የከተተን ነው ምለው።
በጣም ጥሩ። እንግዲህ አንዳንድ ጥናቶች እንደሚያሳዩት ከሆነ ለምሳሌ ባለፉት አንድ ዓመታት አካባቢ በአንድ ክልል በኦሮሚያ ክልል በአመት ውስጥ ከ300 ሺህ በላይ ግጭቶችን በባህላዊ መንገድ መፍታት ተችሏል የሚል ነገር አንብቤ ነበርና ምናልባት ይሄ እንግዲህ የሚያሳየው ቀላል ነገር አለ። 300 ሺህ ያህል ግጭቶችን በባህላዊ ዳኝነት መፍታት ማለት ለዘመናዊው ዳኝነት ወይም ደግሞ የፍትህ ስርዓት ምን ያህል የጀርባ አጥንት እንደሆነ ማሳያ ነውና ስለዚህ እስኪ ምንድን ነው ይሄንን የሚያመለክተው? ይሄ ምን ያህል አቅም እንዳላቸው ያሳያል ማለት ነው። ይሄ
ወላ አቅማቸው እኮ ምንም ጥርጥር የለውም። እንግዲህ እያንዳንዱ case ኦች አንስተን ብናወራ ራሱ በመንግስት የፍትህ ስርዓት ውስጥ ሊፈቱ የማይቻሉ ትልልቅ ህዝባዊ ግጭቶች እኮ የምንፈታው በስርዓቶቹ ነው። ለምሳሌ አንዳንዴ አልፎ አልፎ ህዝብ ለህዝብ የሚጋጭባቸው ሁኔታዎች አሉ። ያንን እኮ ፍርድ ቤት አምጥተህ በፍርድ ቤት እፈታለሁ ለማለት በጣም የአቅምም የመረጃም የማስረጃም ብዙ ነገር ችግር ነው። ስለዚህ ዞሮ ዞሮ እስካሁን ድረስ እየፈታን እየመጣን ያለነው ራሱ በማን ነው? መንግስት ራሱ እየፈታ ያለው በእነሱ ነው። ግጭቶች ሲካሄዱ አልፎ አልፎ አንዳንድ ጊዜ ባለፈው 6 ዓመት የተለያዩ አካባቢዎች ግጭቶች ነበሩ አይደለም? ያንን ከፈታ ነው በባህል ስርዓቱ በነዛ ስርዓቱ ነው። ይሄ ማለት አቅማቸው ምን ያህል ከፍተኛ እንደሆነ ይሄ ያለው ስርዓት ይሄ በመንግስት አካባቢ ያለው የፍርድ ቤት ወይም ፖሊስ ሊፈታው የማይችላቸው ከባድ የሆኑ ነገሮች ማለት ነው። በህዝብ ውስጥም ቢሆኑ በተለያየ አካባቢ እኔ አሁን ለምሳሌ ተወልጄ ያደግኩበት እዚህ ደቡብ ሸዋ ቤተሰቦቼ የዚህ አካባቢ የባህል ስርዓት መሪዎች ናቸው። ወረዳዎች የወረዳው ፍርድ ቤት ወይም ፖሊስ ውጪ የሚሆኑ ብዙ ከጎሳ ጋር ከጠለፋ ጋር ከተለያየ ነገር ጋር ይገኛል። በፖሊስ ስትፈልጋቸው አይገኙም፣ አታገኘውም። በቃ ህዝቡም የመተባበር ፍላጎቱ ዝቅ ይልብሃል። ስለዚህ ያንን ነገር ልታሳካው የምትችለው በነዙ በስርዓቶቹ ነው። አፋር፣ ሶማሌ ብትሄድ እንደዚሁ ነው። ምክንያቱም በፖሊስና በፍርድ ቤት ነገሮች ስትይዝ መልካቸው ይቀየርብሃል። ሰው ራሱ የመተባበር የማገዝ እንትኑ በምትፈልገው ደረጃ አታገኘውም። ለምን አያውቀውም፣ ብዙ እንትን የለውም። ያለው ግን የሚያውቀው የፍትህ ስርዓት አለውና መድአ ይላል አፋር። በመድአው ግን ከያዝከው ምንም ነገር ጭራው የጠፋ ነገር ሁሉ ታገኛለህ። ገባህ? በዛ በረሃ ውስጥ እንግዲህ ፖሊስ አሰማርቼ ሌላ ነገር አንድ ነገር ከጠፋ የማታገኘውን ነገር ግን በመድዓ ስርዓት ካልክ ወይም ደግሞ በሶማሌ ሄራ ስርዓት ካልክ ሶማሌው immediately በቀላሉ ታገኛና ወደ ፍትህ መድረክ ነገሮችን ታመጣለህና አቅማቸው ከፍተኛ ነው። አቅማቸው እንደውም አሁን ካለን እኛ ከምንማረው እና ወይም ከምናስተምረው ከውጭ ካመጣነው ወይም እየተገበርነው ካለው የፍትህ ስርዓት አቅም አንጻር የምታነጻጽረው አይደለም። መልህ አቅማቸው ጠንካራ ነው። በጀት ሳትሰጣቸው ትምህርት ስልጠናና ምናምን ሳያገኙ ድሮ ይሄንን ሙሉ በሙሉ ራሳቸው በሚቆጣጠሩበት ዘመንማ ውሸት የለም፣ በእነሱ ውስጥ ውሸት የለም፣ ማጭበርበር የለም። ማንም ሊዋሽ አይችልም። ማንም አጭበርብሬ የሆነ ነገር አልፋለሁ ማለት አይችልም። ጠንካራ ናቸው። ሰው ይፈራቸዋል። እምነትም ናቸው እና ጥንካሬያቸው እንደዚህ ጥያቄ ውስጥ የምታስገባው አይደለም ለማለት ያህል ነው።
በጣም ቆንጆ። እንደው በደቡብ አካባቢ ለምሳሌ በጋሞ አካባቢ የድቡሻ ስርዓት አለ። እኔም አሁን በቅርቡ ሄጄ ተመልክቼ ነበርና ይሄ ለምሳሌ ያህል በአካባቢው ማህበረሰብ ዘንድ ጎሜ ይባላል።
አዎ አዎ፣ ሰፉ ማለት ነው በኦሮምኛ።
ጎሜ ማለት የሚወገዝ ነው፣ ጽዩፍ ነው፣ ኃጢአት ነው ተብሎ ይታሰባል።
አዎ አዎ
እና ይሄ ቀላል ነገር አለም። አባቶች የጋሞ አባቶች ያንን ስርዓት ያንን ነገር ጎሜ ነው ካሉ በቃ ወይም ደግሞ ይህን ነገር ማድረግ አይቻልም ከተባለ ማድረግ አይቻልም ነውና እነዚህ አይነት ስርዓቶቻችንን እንዴት ወደ ዘመናዊ የህግና የፍትህ ስርዓት ላይ አንጥተን ተግባራዊ እናድርጋቸው፣ ማንስ ምን ያድርግ የሚለውን እንደ ሀሳብም እንደ ማጠቃለያ ሚስጡና እንጨርስ መልእክትም።
አዎ፣ ይሄ ነው እኮ ምልህ ከ100 በላይ ስርዓቶች አሉ ስንል መቶዎቹም እንደዚህ አይነት አላቸው። ለምሳሌ በኦሮምኛ ሰፉ ይባላል አሁን ያልከው፣ በደቡብ በጋሞም በወላይታ እስከ ታች ድረስ ጎሜ ነው የሚባለው፣ ተወራራሽነት አላቸው። በሌላው ጩቡ ደግሞ ይሄ ማዕከላዊ ደቡብ ኢትዮጵያ ደግሞ ጉራጌ፣ ስልጤ፣ ወለኔ አካባቢ ደግሞ ጩቡ ይባላል። ኃጢአት ማለት ነው። በሰሜን ኢትዮጵያችን ደግሞ ኃጢአት ማለት ነው። ውግዘት ያለው ነገር ነው ማለት እንትን መጥፎ ነገር አንድ ሰው ከሰራ ለዘር ማንዘሩ ይተላለፋል ነው። ጥሩም ነገር ከሰራ ሰው ለዘር ማንዘሩ ይተላለፋል። አሁን ይሄ ትልቅ ትምህርት ነው። ይሄ ትልቅ ሳይንስ ነው። በሳይንስ ልታገኘው ግብህ ይሄ ነው መሆን ያለበት። መቼም የሳይንስም ምንም ነገር ዋና ግቡ ምንድን ነው? ሰላም፣ ፍትህ፣ እኩልነት፣ ነጻነት አይደለም እና እውነት አይደለም። ይሄ እስከሆነ ድረስ እነዚህ ነገሮች ያልናቸው ነገሮች በባህል ስርዓቱ ነው በደንብ ሊገኙና ሊታዩ የሚችሉት። አንተ እንዳልከው ጎሜ ካለ ይሄ ጎሜ ይሆንብሃል። ተው ካልክ እንኳን ሰው ወንዝ ይቆማል። ትዝ ይልሃል 2012 ነው እዚህ አዲስ አበባ በተከሰተው ችግር ጋር እዛ ላይ ወጣቶች ሆ ብለው የሆነ እርምጃ ለመውሰድ ሲሄዱ አምስት ስድስት ሽማግሌዎች ጎሜ ጎሜ ሳር ይዘው ጎሜ ጎሜ ሲሉ ቀጥ ነው ያለው።
አዎ ትክክል። አዎ እርጥብ
Look፣ አንድ እንኳን ምንድነው ጎሜ ብሎ የዘለለ የተራመደ አልተገኘም፣ አልታየም። ቀጥ ነው ያለው። በህግ አምላክ በህግ አምላክ ብትልስ ማነው የሚቆምልህ?
ጎሜ ነው።
ሰፉ ሰፉ ካልክ ራሱ በኦሮሞም እንደዚህ ነው።
ትክክል።
ሰፉ ሰፉ፣ ጩቡ ጩቡ፣ በየባህሉ እንግዲህ ገልጸን አንችልም። ምንም ነገር ይቆማል። ይሄ ገና ሳይንስ እንኳን በዚህ ደረጃ ሰውን አሰልጥኖ ለማድረስ ገና አልቻለም በዓለም ላይ የሳይንስ ዓለሙ። ምክንያቱም ላይችልም ይችላል። ምክንያቱም ሳይንስና ባህል ተደጋግፎ ነው የሚሄዱት። ብቻቸውም የሚሄዱት ነገሮች አይደሉም። ግብም የላቸውም። ሳይንስ ባህልን ተጠቅሞ ነው ምርምሩንም አዲስ ነገር ግኝቱንም ስራውንም የሚሰራው። ሳይንስ ማለት እኮ ያለህን እያዘመንክ መሄድ ነው እንጂ ሌላ ነገር የለውም። አዲስ ነገር ያለህን ጥለህ ሌላ አዲስ ዓለም ወይም ሁኔታ የምትፈጥርበትን ነገር ብቻ ማለት አይደለም። ስለዚህ ሁለቱን ማጋባት ተጋብተው ሲሰሩ ይሄ ወርቃማ እንደዚህ ያለንን ነገር ወደ ትምህርት ቤት በአካባቢያቸው ደግሞ በደንብ እንዲሰሩ፣ በደንብ እንዲጠናከሩ፣ በደንብ እንዲታወቁ፣ በዩኒቨርሲቲ ላይ ገብቶ የጥናትና ምርምር ስራ እንዲሆኑ፣ ከዛ እነዚህ ለሚሰሩ አባቶች የስርዓቱ መሪዎች እውቅና ሰጥቶ ሌላ ሀገር እንዳለው በአፍሪካም በዓለምም ሌላ ሀገር እንዳለው ለእነሱ እውቅና ሰጥቶ እነሱን ስልጠናም በተለያየ ነገር ድጋፍ ስታደርግላቸው በእውነቱ የኢትዮጵያ ብዙ ችግሮች የሚቀረፉ የሚሆኑ ነው የሚመስለኝ።
እጅግ አድርጌ አመሰግናለሁ። አብዱልፈታህ አብዱላህ የሀገር በቀል እውቀቶች ጥናትና ምርምር ባለሙያ፣ እዚህ ስቱዲዮ መጥተህ እንግዲህ አጠር ያለ ቆይታ አድርገናል። ሀሳቡ በጣም ሰፊ ነው። በሌሎች ጉዳዮች እንገናኛለን። አመሰግናለሁ።
ክብረት ይስጥልኝ።
የተከበራችሁና የተወዳጁ ተመልካቾቻችን፣ Justice for All ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርበው ሳምንታዊ መሰናዶ የዛሬው የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶዎች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ነው።